ሰሜን ኮሪያ፣ አሜሪካ፣ ጃፓንና ፈረንሳይ በቅርቡ ያደረጉትን የጋራ የባህር ላይ ልምምድ አውግዛለች። ሀገራቱ ልምምድ ያደረጉት በፊሊፒንስ ባህር አቅራቢያ ሲሆን ወታደራዊ ወረራ ጠላት ይፈጽማል በሚል ስጋት ልምምድ ማድረጋቸውን ተነግሯል። ሰሜን ኮሪያም የሶስቱን ሀገራት ወታደራዊ ልምምድ ትንኮሳ ስትል አጣጥለዋለች። ሶስቱ ሀገራት የባህር ላይ ልምምድ ቢያደርጉም የጥቃት ኢላማቸውን በግልጽ አላሳወቁም ቢባልም የባህር ላይ ልምምዱ ኢላማ ያደረገው ሰሜን ኮሪያ ነው በሚል ፒዮንግያንግ ወቀሳ አቅርባለች። ይሁን እንጂ ፒዮንግያንግ የሶስቱ ሀገራት ልምምድ በቀጠናው ትርጉም ያለው ተጽዕኖ እንደማይፈጥር እየተናገረችም ነው። የባህር ኃይል የጋራ ልምምድ ቻይና ስትቃወመው የነበረ ሲሆን ሰሜን ኮሪያም ተቃውመዋለች። ሶስቱ ሀገራት የአካባቢውን ደህንነት በጋራ መጠበቅ እንደሆነ ቢገልጹም ከልምምዱ ጀርባ ምን እንዳለ ግን አልታወቀም። ከዚህ በፊት ሀገራቱ በቀጠናው ያለውን አለመረጋጋት ለመቆጣጠርና የጋራ ደህንነትን ማረጋገጥ እየሰሩ መሆናቸው መግለጻቸው ይታወሳል። በሌላ በኩል ታይዋን ከቻይና ጋር ግንኙነት ያላት መርከብ መያዟንም ገልጻለች። ታይዋን ይህንን ያለችው መርከቧን ከያዘች በኋላም የባህር ስር የግንኙነት መስመር ካቋረጠች በኋላ ነው ተብሏል። የባህር ጥበቃ ሶስት መርከቦች በማሰማራት የቻይና መርከብ የማረኩ ሲሆን መርከቢቱ በቶጎ ታይ 58 የተመዘገበች እንደሆነም ተነግሯል። ታይዋን ከባህር በታች ወደ ፔንዡ ደሴት የዘረጋችው የኮሚኒኬሽን ገመድ መቋረጡን ተከትሎ ከቻይና ጋር ግንኙነት አለው ያለችውን ዕቃ ጫኝ መርከብ በቁጥጥር ስር አውላለች። የተቆረጠው የመገናኛ መስመር ደሴቷ ከመላው ዓለም ጋር ለሚኖራት ግንኙነት ወሳኝነት ያለው ነውም ተብሎለታል። በተያዘው የፈረንጆቹ ዓመት መግቢያ ላይ ሌላ በባህር ውስጥ የተዘረጋ የመገናኛ ገመድ በቻይና መርከብ መቆረጡ ከተጠረጠረበት ጊዜ አንስቶ ታይዋን የባህር ኃይሏን የመገናኛ ገመድ ላይ ሊደርስ የሚችል ጥቃት እንዲከላከል ትዕዛዝ ሰጥታለች። አካባቢውን ባንክሮ ሲከታተል የቆየው የድንበር ጠባቂ ኃይልም ከቻይና ጋር ግንኙነት እንዳለው የጠረጠረውን መርከብና ስምንት የቻይና ዜግነት ያላቸው ሰዎች መኖራቸውን አመልክቷል። መርከቡ የባለቤት ሀገርን ሳይሆን የሌላ ሀገር ሰንደቅ ዓላማ እየውለበለበ እንደነበር የተገለጸ ሲሆን ለቻይና በእጅ አዙር እያገለገለ ሊሆን ይችላል በሚል አስጠርጥሮታል። የታይዋን ዲጂታል ሚኒስትር እንዳስታወቀው ጉዳት የደረሰበት ገመድ በሌላ በመተካቱ ታይዋን ፔንዡን ጨምሮ ከተቀሩት ደሴቶች ጋር ያላትን ግንኙነት አልተቋረጠም። በታይዋን ተመሳሳይ ባህር ውስጥ የመገናኛ ገመድ መቆረጥ አደጋ ሲደርስ ይህ ለአምስተኛ ጊዜ መሆኑ ተመላክቷል። ቻይና በጉዳዩ ላይ የሰጠችው አስተያየት የለም ሲል ሮይተርስ አስነብቧል።